አነስ ብኑ ማሊክ ረዲየላሁ አንሁ ሲናገሩ ምን ይላሉ? መልእክተኛውን ሰለላሁ ዐለይሂ ወሰለም ስንፈልጋቸው መጀመሪያ የት ነው የምንሄደው? መስጂድ። መስጂድ ስናጣቸው በቂዕ እንሄዳለን። የበቂዕ መቃብር፣ መካነ መቃብር። እዛ ስናጣቸው ገበያ እንፈልጋቸዋለን። ግን ከሶስቱ አንድ ቦታ አናጣቸውም አሉ። አያችሁ፣ this is the balance of life። ማንነትህ፣ assumption ኦችህ፣ conclusion ኦችህ የሚስተካከሉት መስጂድ ላይ ነው። ፍላጎትህ ገደብ የሚበጅለት፣ ሻህዋ ሀዋህ ገደብ የሚበጅለት ሞትን በማስታወስ ነው፣ በቂዕ ላይ ነው። ከዛ ያንን ስንቅ ይዘህ ገበያ ትገባለህ። የትምህርት ገበያ፣ የንግድ ገበያ፣ ማንኛውም ሊሆን ይችላል። የ research ገበያ፣ any ሊሆን ይችላል። እነዚህ ሶስቱ circle ኦች ናቸው ህይወትን ሙሉ የሚያደርጉት።
ربنا آتنا في الدنيا حسنة.
ለውጥ እንደዚህ ነው። ይሄ nature ነው። በቃ የሰው ልጅ nature ኡ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለውጥን በዚህ መንገድ ነው ያሳዩት። አነስ ብኑ ማሊክ ረዲየላሁ አንሁ ሲናገሩ ምን ይላሉ? መልእክተኛውን ሰለላሁ ዐለይሂ ወሰለም ስንፈልጋቸው መጀመሪያ የት ነው የምንሄደው? መስጂድ። መስጂድ ስናጣቸው በቂዕ እንሄዳለን። የበቂዕ መቃብር፣ መካነ መቃብር። እዛ ስናጣቸው ገበያ እንፈልጋቸዋለን። ግን ከሶስቱ አንድ ቦታ አናጣቸውም አሉ። አያችሁ፣ this is the balance of life። ማንነትህ፣ assumption ኦችህ፣ conclusion ኦችህ የሚስተካከሉት መስጂድ ላይ ነው። ፍላጎትህ ገደብ የሚበጅለት፣ ሻህዋ ሀዋህ ገደብ የሚበጅለት ሞትን በማስታወስ ነው፣ በቂዕ ላይ ነው። ከዛ ያንን ስንቅ ይዘህ ገበያ ትገባለህ። የትምህርት ገበያ፣ የንግድ ገበያ፣ ማንኛውም ሊሆን ይችላል። የ research ገበያ፣ any ሊሆን ይችላል። እነዚህ ሶስቱ circle ኦች ናቸው ህይወትን ሙሉ የሚያደርጉት። አያችሁ፣ ሞትን የረሳ ሰው መስጂድ ቢሄድም ያዳልጠዋል። ሞትን ብቻ በማስታወስ ለውጥ አይመጣም። ህይወትን የምትቋቋምበት መሰረትህ ሊሰራ ይገባል። አስሉ መስጂድ ነው። መስጂድ ነው ስንል አስሉ ቁርአን ነው እያልን ነው። አስሉ ነብዩ ናቸው ለውጥ እያልን ነው አይደል? እዛ ላይ ማንነትህ ይሰራል። እሱም ብቻ ይዘህ ሞትን ካላስታወስክ ደግሞ የምትገባበት ገበያ ያታልልሃል፣ ይሸውድሃል። አያችሁ፣ በመስጂድና በገበያ መካከል ሞትን ማስታወስ የሚባል ነገር አለ። ይሄ ነብዩ ሀያት ነበር አሉ። አነስ ብን ማሊክ ስንት ዓመት ነው ረሱልን የኸደሙት? ረጅም ዓመት አይደል? ሁሌ ግን አሉ በዚህ ሁሉ ዓመት ኽድማዬ እሳቸው መዲና ውስጥ ሆነው መስጂድ ሄጄ አጣቸውና ቶሎ ብዬ ሮጬ በቂዕ ነው የምሄደው። በቂ ሳጣቸው ቶሎ ወደ ገበያ እሄዳለሁ። የሚገርማችሁ ግን ከሶስቱ አንድ ቦታ አጥቻቸው አላቅም። መዲና እስካሉ፣ ዘመቻ እስካልወጡ ድረስ በዚህ አገኛቸው ነበር አሉ። በዕለት ተዕለት ህይወታቸው በቂዕን ሳይጎበኙ አይውሉም ማለት ነው። አያችሁ፣ ይሄ ነው በቃ ለውጥ የሚባለው። በቃ የሰው ልጅ ለምን ፍላጎቱ ረጅም ነው? ምንድን ነው ያሉት? ሀዚመ ለዛት ነው አይደል? ሞትን ጥምን ቆራጭ የሆነው ሞት አስታውሱ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። የሰው ልጅ ፍላጎት ለከት የለውም፣ ገደብ የለውም። ዝም ብሎ ይለጠጣል። Limit ሊያደርግለት ይበጃል። ህልሙን አይኑን እዛ ላይ ሊያደርግ ይገባል ስላሉ ነው። ስለዚህ የሰው ልጅ እንደዚህ ነው። አሁን ስለ ሰው ልጅ ሁሉንም ለመናገር አይደለም፣ ግን ቁርአን የሰው ልጅን እንዴት ነው የገለጸው? Position ኑንም role ኡንም potential ኡንም nature ኡንም ሁሉንም ነገሩን መረዳት ያስፈልጋል። ከ experience Quranic በሆነ term understand ማድረግ ይጠይቃል። የነቢያችን ሰለላሁ ዐለይሂ ወሰለም ተርቢያ ዝም ብላችሁ እዩት። መጠየቅ አለብን። ረጅም ዓመታት ቆይተናል። 20 ዓመት፣ 30 ዓመት በ training በምናምን በምናምን አይደል? መካ ላይ ጀምሮ በስድስተኛ ዓመት ምን ተከናወነ? ምን ምን አይነት ሰዎች ነበሩ? ወደ ምን የተቀየሩት? የፈጀባቸው ዓመት ምን ያክል ነው? እንዴት ያ ነገር ሊከሰት ቻለ ብሎ መጠየቅ ያስፈልጋል። ሁሌ የትኛውን button ነበር ረሱል የነኩት? ተርቢያቸው ከየት ተነስቶ ወዴት ሄደ? ምንድን ነው ብሎ መጠየቅ ያስፈልጋል። በ individual ም በ societal life ኣችን ውስጥ ማለት ነው። እንዴት ነው ይሄ የሚሆነው? እንዴት አድርገን ነው ተሰውር ያደረግነው ለውጥን የሚለውን ነገር። ለውጥ ፓራሲታሞልም አይደለም የሚወጋ መርፌ ወይም ደግሞ እንደ painkiller የምትወስደው የስሜት ማነቃቂያ አይደለም። ለውጥ ማለት ሂደት ነው፣ አብሮ ረጅም ጊዜ የምትጓዘው።
መብሰል፣ መረዳት፣ ወደ basics መጓዝን የሚጠይቅ ማለት ነው። ይሄ ነው እና የ universe ለዚህ የሚስማማ ነው። Universe ኡ የምንኖርበት ፍጥረት ዓለም ይሄም ማንነታችንን understand የሚያደርግ አላህ በዛ ሁኔታ የፈጠረው ነው። والذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور። ذلول አድርጎ ነው የፈጠረላችሁ፣ አርድን እንደምትገራ ግመል አድርጎ ነው የፈጠረላችሁ። فامشوا في مناكبها በየጉራንጉሯ ግቡ፣ ተንቀሳቀሱ። وكلوا من رزقه وإليه النشور የምትመለሱትም ወደዛ ነው። በየጥጋጥጓ ግቡ፣ እዩት። ለእናንተው ነው የተፈጠረው። ذلول ተደርጎ ምትገራ ምትሰጥ ተደርጎ generous ሆና ነው የተፈጠረችው። ولقد كرمنا بني آدم وحملناهم في البر والبحر አያችሁ፣ ورزقناهم من الطيبات وفضلناهم على كثير ممن خلقنا تفضيلا። የሰው ልጅ አላኩት ካለ በኋላ ምን አለ? በየብስም በባህርም ላይ አስመቸሁት አለ። እንዲመቸው እንደፈለገ መንቀሳቀስ እንዲችል አደረግኩት። እችን ክዳን የማይሸከም ባህር ወይም እችን ሳንቲም ብትወረውርለት የሚያሰምጥ ባህር ብዙ ሺህ ቶኖችን የሚሸከምን መርከብ ተሸክሞ እንዲሄድ አደረግኩት። እናንተ በፊዚክስ በምንም በ buoyancy force ም በምንም translate አድርጉት። የዚህ ሁሉ ግን ፎርሙላ ባለቤት ማን ነው? እንዲህ እንዲሆን ያደረገው አላህ ነው አይደል? በቃ ሳንቲሟን ይውጥ ነበር፣ ባህሩን ግን መርከቡን ግን ከዛ ሁሉ ኮንቴነር ጋር እንዲሸከም አደረግኩት። ስለዚህ ተንቀሳቀሱበት፣ ለእናንተው ነው፣ ለሌላ ለማንም አይደለም። የብሱም እንደዛው። وحملناهم አስመቸነው في البر والبحر በየብስም በባህርም ላይ እንደፈለገ እንዲንቀሳቀስ። ከዛም አልፎ ከፈለገ ሱረቱ ራሕማን ላይ እንዳለው فانفذوا ولا تنفذون إلا بسلطان። ይሄ planet of earth ንም ለቆ መሄድ ነው አሉ አሊሞቹ አይደለም? من أقطار السماوات والأرض فانفذوا ولا تنفذون إلا بسلطان። ከአንዱ ፕላኔት ወደ አንዱ ፕላኔት መሄድ ትችላላችሁ ከፈለጋችሁ፣ ግን إلا بسلطان፣ በሱ ስልጣን ውስጥ ነው ይህም ነገር። أقطار السماوات والأرض ስለ ሰማያትም ስለ ምድርም ልክ እንደናንተው የሚያስብ፣ ልክ እንደናንተው በቀልቡ ስጁድ የሚያደርግ ተፈጥሮ አለን። والشمس والقمر بحسبان والنجم والشجر يسجدان። ሰማያትና ፀሐይና والشمس والقمر بحسبان አይደል? حسبان والنجم والشجر يسجدان። በቃ ይሄ ነው ሁሉ ነገር ከእናንተ ጋር የተስማማ ነው። Enmity የለም። በቀልብም ብትመጡበት ይሰጣችኋል። አብሯችሁ ስጁድ ያደርጋል። አብሯችሁ ተስቢሕ የሚያደርግ universe ነው የፈጠርኩላችሁ። ስታስቡም ስታሰላስሉም አብሯችሁ ያሰላስላል፣ ያግዛችኋል። የጋራ ጉዞ አላችሁ። ብዙ enmity ያችሁን barrier አፍርሱትና ተስማሙ ከተፈጥሮ ጋር። ሁሉን ነገሩን ይለግሳችኋል፣ ይሰጣችኋል። Resource ኡ ብዙ ነው፣ በቂ ነው። ድህነት ወደ አላህ በምታደርጉት ወደ ለውጥ በምታደርጉት ጉዞ ላይ በፍጹም ምክንያት አድርጋችሁ ልታቀርቡት አትችሉም። እናንተ universe ን approach ያደረጋችሁበት መንገድ ነው ችግር ያለው እንጂ universe ኡ የማያልቅ resource አለው፣ ይሰጣችኋል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱል ዋቂዓን ማታ ማታ የቀራ ሰው ድህነት አያገኘውም አሉ። አይደለ? ሱረቱል ዋቂዓ ውስጥ ስትገቡ ስለሚቀልጥ ብረት ይናገራል። ታርሶ ፍሬ ስለሚሰጥ መሬት ይናገራል። እሳትን ስለማንደድ ይናገርና ያነደዳችሁት እሳት እንጨቱ የተቀጣጠለበትን እናንተ ናችሁ ወይ የፈጠራችሁት እያለ challenge ያደርጋል። ያ እሳት ብረት ያቀልጣል። አያችሁ፣ ከሰማይ ስለሚዘንብ ዝናብ ያወራና ዘንቦ ወርዶ መሬቱን በሙሉ ፍሬያማ ያደርገዋል። ግን ዝናቡ እናንተ ናችሁ ያወረዳችሁት ይላል። በግብርናም በ mining ም በምንም የሰው ልጆችን ያመላክታል አቅጣጫ። እንግዲህ lesson ኡ ብቻ ላይሆን ይችላል በሱረቱል ዋቂዓ ከድህነት የሚያወጣው። ዋቂዓን የመቅራት በረካ በራሱ ከድህነት ያወጣል። ይህንንም ማመን አለብን። ግን lesson አለው፣ በጣም የሚገርም lesson። Universe ና በእኛ መካከል ያለን ድንበር ያፈርሳል። አያችሁ። ስለዚህ አሳቢያችን ስለ universe ስ እንዴት ነበረ? ለውጥ መንገድ ላይ universe ኡን እንዴት ነው የተረዳነው?
Scarce የሆነ በ scarcity ላይ የቆመ assumption ኖሮን ከሆነ አይሆንም። አያችሁ፣ ባለቤትነቱን ለሌላ ሰጥተን ከሌላ ልንወስድ የምንፈልግበት መንገድ ላይ ከሆነ አይሆንም። በቃ መጀመሪያ እኛና universe ኡ አላህ ባለው መንገድ ያለምንም ድንበር እንተዋወቅ፣ ተዓሩፍ እናርግ፣ እንደ አዲስ ባህሪ ለባህሪ understand እንደራረግ። ለእኔ እንደተፈጠረ ልመን፣ የምፈልገውን ነገር ሁሉ የሚሰጠኝ እንደሆነ ልመን፣ ማያልቅ resource እንደሆነ ልወቅ፣ የፈጠረውም አላህ ለእኔ እንደሆነ ልረዳ፣ understand ላድርግ፣ ከሄድኩበት generous እንደሆነ understand ላድርግ። እንደኔው ተስቢሕ የሚያደርግ፣ እንደኔው ስጁድ የሚያደርግ፣ بحسبان وسجدان እያለ አላህ የፈጠረው በአንድ መንገድ ላይ ፊታችንን ወደ አንድ ቂብላ ያዞርን እንደሆን understand እናድርግ። አያችሁ፣ ካልሆነ manipulate እናስደርገዋለን ይህን universe አላህን እውቅና ባልሰጡ አካላት አይደል? ይሄ ነው። ድህነትን ምክንያት ማድረግ አትችሉም። ድህነትን ምክንያት የምታደርጉት በራሳችሁ የተሳሳተ assumption ነው። ይሄ ነው የ universe concept። የሰው ልጅ concept ይሄ ነው። የአላህ concept ስ ምን ይመስላል? አያችሁ፣ አላህ ይህን ሁሉ የፈጠረው፣ አላህ ህይወትን የፈጠረው፣ ህይወትን እንዴት ነው የምናያት? الذي خلق الموت والحياة ليبلوكم أيكم أحسن عملا። ህይወት የተፈጠረችው ሞትም የተፈጠረው ሌላ ሚስጥር የለውም። በእኔና በአላህ መካከል አንድ ህይወት የምትባል ነገር ተፈጥራ እኔና አላህን አገናኝታናለች። እኔና universe ኡን አገናኝታናለች። ይህን triangle connect እያደረገች ያለች life የምትባል ነገር አለች። እቺ life ምንድን ነች? ስለ እሷስ ያለኝ ግንዛቤ barrier አልሆነብኝም ለውጥ እሳቤ ላይ? መጀመሪያ እሷ الذي خلق الموت والحياة ليبلوكم፣ እቺ space ኧ በእኔ በአንተና በ universe ኡ መካከል ያገናኘችን ህይወት የምትባል space፣ እቺ space የ test ሜዳ ነች። ስለዚህ everything is test። أيكم أحسن عملا የኢሕሳን መድረክ ነች። የመጨረሻ የ perfection የኢሕሳንን ጥግ የምናሳይባት መድረክ ነች ህይወት የምትባለው መድረክ። أحسن عملا ነው ያለው። አያችሁ፣ ከፍታን የምትጎናጸፍባት መድረክ ነች። Time and space factor በህይወት ውስጥ ያለው በሙሉ የኢሕሳን ማሳያ ቦታ ነች። እስከምትችለው ድረስ perfection ን ኢሕሳንን exercise አድርግ። Mission ነች፣ አሳካት። Blessing ነች፣ ተጠቀምባት። Opportunity ነች፣ ሹክር አድርግባት። አየህ፣ concern ነች፣ በደንብ ተጨነቅባት። አማና ነች፣ ተንከባከባት። إنا عرضنا الأمانة على السماوات والأرض አይደል? አማና አላት፣ አደራ ነች ህይወት። እችን አደራ እንደፈለክ ማባከን አትችልም፣ ልታባከናት አትችልም። استخلاف ተደርገሃል፣ mission አላት። ይህም mission ማሳካት አለብህ። ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تنس نصيبك من opportunity ነች። ነሲብ አለህ፣ ተጠቀም፣ ስራ አግኝ፣ ሹክር አድርግበት። አያችሁ፣ mission ም ነች፣ opportunity እና blessing ነች። At same time አማና ነች፣ አደራ ነች። ህይወትን በዚህ አይነት መነጽር እያት ይላል አላህ። በዚህ መልኩ ህይወትን understand አድርጋት። ይሄ የህይወት ፍልስፍና በዚህ መልኩ ከተጓደለ አንዱ opportunity እና blessing ንን ብለን ከተቀመጥን ከነፍሳችን ውጭ የምናስታውሰው አካል አይኖርም። አደራነቷን ከዘነጋን ብዙ ነገራችን ይባክንብናል። ጊዜ ይባክናል፣ energy ይባክናል። አደራ ብሎ የተሰጠህን ነገር እቺም መኪና እዚህ ጋር አለችኝ፣ እኔ አንድ ሳምንት መንገድ ልሄድ ስለሆነ አደራ አንተ ጋር ይቀመጥልኝ ብዬ ካልኩት አደራ የተቀበለ ሰው እንደፈለገ ሰባብሮ ይጠብቀኛል አይደል? አደራን የሚያውቅ ሰው ወይም የአደራ የሰጠህን ነገር የራሱን ነገርና አደራ ብሎ የተቀበለውን ነገር እኩል ነፃነት አይሰማውም አይደል? ልክ ህይወት እንደዛ ነች። ከአላህ ለእኛ የተሰጠችን አደራ አይናችንንም ማይሆን ነገር ስናይበት አደራን የበላ ነው። ጆሮአችንም ማይሆን ነገር ስንሰማበት አደራን የበላ ነው። እጃችን ነገር ሲሰራ አደራ ነው።
ሁሉ ነገር አደራ ነው። አደራ እየበላን ነው። አማና እያጠፋን ነው። ጊዜያችንን እንዲሁ ዝም ብሎ ሲባክን አማና እየጠፋ ነው ብለን እንድናስብ ነው ህይወት ትርጉሙ የተነገረን። እስትኽላፍም እንደዛው mission፣ የምን mission? በቃ የምታሳካው mission አለ፣ ግድ ነው፣ ትሸከመዋለህ። ጣመህም አልጣመህም፣ ተመቸህም አልተመቸህም። في المنشط والمكره في العسر واليسر። ነቢያችንን ሰለላሁ ዐለይሂ ወሰለም ጠሯቸው ወጣቶቹ፣ ዛፏ ስር ሙባያዓ ገቡ፣ ቃል ኪዳን ገቡ ለረሱል። ቃል ኪዳን ሲገቡ ቃል ኪዳኑ ላይ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? في العسر واليسر في المنشط والمكره አሉ። في العسر واليسر ማለት በችግርም external ነው። External situation ኑ ጦርነት ችግርም ቢሆን፣ يسر ሀብት፣ ምቾት፣ ሰላምም ቢሆን በሁለቱም ላይ ላትክዱኝ፣ በመንገዱ ላይ ልትጸኑ። في المنشط والمكره internal ነው። ነሻጣም ላይ ሆነ mood ህ ጠፍቶም ቢሆን፣ አያችሁ፣ mood በመጥፋት ውስጥ የሚሰራ ኢባዳ በመሰረቱ ሚስጥር አለው፣ ታውቃላችሁ። ለምሳሌ እኔ ሌል ምሰግድ ከሆነ ሁሌ በነሻጣ ምሰግደው ሌል ሊኖር ይችላል። አልሐምዱሊላህ አላህ ይህን ነሻጣ ስለሰጠኝ እላለሁ አይደል? ወይ የሆነ ነገር ሳረግ ግን ከአላህ ውጪም የሆነ ፊት ለፊቴ ላይ ሌላ motivation አለ ማለት ነው አይደል? ግን ምንም motivation ጠፍቶ አላህ ብቻ ሲቀር ማለት ነው። በነገራችን ላይ mood ህ ሲጠፋ ማለት አያችሁ፣ ተውሂድ በጣም የሚረጋገጥበት ወቅት ነው ያ ወቅት። ለዚህ ነው ሰሐቦች mood ኣቸው በጠፋ ጊዜ፣ ስሜታቸው ባለ ጊዜ ያለን ሰዓት አላህን በብቸኝነት ያገኙበት በተጋላጭነት ተውሂድ ቢሆን እንጂ እሱ ባይሆን እንጂ ማይሰሩ የነበረበት situation መምጣቱን ገልብጠው እንደ opportunity ይጠቀሙበታል። አያችሁ፣ ይሄ የእስቲቃማቸው መሰረት ሆነላቸው። ከዛ አያችሁ፣ ራስህን ስትገዛ ትቸገራለህ ብዙ ጊዜ። ለዚህ ነው ራሳችሁን አትገዙ አላህን ተገዙ የሚባለው። እና በመንሽጥም በመክረህም በዑስርም በዩስርም ውስጥ ሆኖ ቀጥ ማለት መቻል የቃል ኪዳናቸው የነቢያችን ሰለላሁ ዐለይሂ ወሰለም ቃል ኪዳን ነበረ። ህይወት ለምን ህይወት አደራ ነች፣ mission ነች። Mission ያለው ሰው እንዴት ነው ሁሉን mission ኑን እየተመቸው የሚያሳካው? ይችላል እንዴ? አይሆንም እኮ። ደስ እያለው ሁሉን ነገር እንዴት ይሰራል? አይሆንም። ልክ ሲከብድህ mission ነቷ ትዝ ይልሃል። ደስ ሲልህ opportunity እና blessing መሆኗ ደስ ይልሃል፣ ሹክር ታደርጋለህ። ልክ ደግሞ የሆነ በሁለቱ መሃል ስትሆን አማናነቷ ትዝ ይልሃል። የጊዜ ብክነት፣ የ energy ብክነት፣ የገንዘብ ብክነት ይሰማሃል። Conscious ትሆናለህ። ሁሉም stage ላይ ያለው ነገር consciousness ነው። ለዚህ ነው consciousness የመጨረሻ ንግግሬን የምጨርሰው ይሄ ሁሉ ሲሆን እንዳይሆን ከሚያደርገን ነገር አንዱ distraction ነው። እኛን የዚህ ሁሉ ስብስብ ውጤት በህይወታችን ውስጥ ጸንቶ ወደፊት ለመሄድ በጣም ከሚቸግረን ነገር በጣም አስተውለን ካየነው distraction ነው። ቁርአን distraction ን በሁለት መንገድ ነው የገለጸው፣ الخوف والحزن ብሎ። ኸውፍ ሁልጊዜ ወደፊት ይከሰታል ብሎ በሚያስበው ነገር የሰው ልጅ ላይ የሚያድር ፍርሃት ነው። ሑዝን ከዚህ በፊት በተከሰተ ነገር የሚያድርበት ሐዘን ነው። አንዱ ከ past ኡ ጋር ይያያዛል፣ አንዱ ከ future ኡ ጋር ይያያዛል። ሁለቱም ግን ዓላማቸው ዛሬን እንዳይኖር ማድረግ ነው። ሰውየው አያችሁ፣ ከዛሬ ላይ እሱም መንቀል ነው። ዛሬን የሌለው ሰው ደግሞ ለውጥ መለወጥ አይችልም። ዛሬን የሌለው ሰው ምንም ማድረግ አይችልም። ለዚህ ነው ዛሬያችሁን ጠብቁ አለ አላህ። በምን ዛሬያችሁን የምትጠብቁት? መጀመሪያ በዚህ በር ግቡ፣ በስቲቃማ በር አለ። እየመረራችሁም እየጣፈጣችሁም ግቡ። Distraction ኑ አለ ምን እስክትሆኑ ድረስ፣ ቀጥ ማለታችሁን እስክታረጋግጡ ድረስ። ለዚህ ነው الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا፣ ወደፊት ባለ distract አትሆኑ፣ ولا تحزنوا፣ ባለፈ ነገር በሐዘን አትኮራመዱ። ዛሬን ኑሩ ማለት ነው። ዛሬን ኑሩ፣ ዛሬን ሀብት አድርጉ፣ የራሳችሁ አድርጉ። والذين استقاموا ولا خوف عليهم ولا هم يحزنون። ማሀት ቦታ ስትሄዱ ولا خوف ቁርአን ላይ ولا خوف عليهم ولا هم يحزنون የሚለው በጣም በርካታ ጊዜ ነው የተደጋገመው፣ በርካታ ጊዜ። ሁሉም ግን ዓላማው ሰውን ወደ አሁን መመለስ ነው። ነጮቹ the power of now ይሉታል፣ የአሁን power ይሉታል። ወደ አሁን መምጣት አሁንን። ለዚህ ነው ስለ ወቅት ሲነገር ወቅት አንተ ያደረግከው ነገር ነው። ወህም አለ አደል? ወቅት ውስጥ ከኢሻ በኋላ ወደ ቤት እንሄዳለን አለ። ከኢሻ በኋላ ያለው ወቅት ይመጣል አደል? እኛ ግን አብረነው እዛ ላንደርስ እንችላለን። ስለዚህ ከኢሻ በኋላ እመጣለሁ ያልነው ነገር ምንድን ነው? የቂን ነው አይደለም? አይደል? አይደል? ዛሬ ላይ ማተኮር፣ አሁን ላይ ማተኮር፣ አሁንን እንዲህ ማየት፣ አሁንን እኛ መስራት ማለት ነው። አሁንን እኛ መስራት ስንል ለውጡ ይመጣል። አሁንን የኛ ማድረግ። ብዙ ጊዜ አሁንን ሳንኖር እናረጃለን። አሁናችን ትላንት ይሆናል። አሁናችን በነገ ኸውፍ ይሰረቃል፣ በትላንት ሑዝን ይሰረቃል፣ distract ይደረጋል። ስለዚህ የሰው ልጅ ሁል ጊዜ ነፃ ሆኖ ከኸውፍም ከሑዝንም አስቦ ተረጋግቶ ሰኪና ኖሮት ራሱን አዳምጦ ከራሱ ጋር ሆኖ ማድረግ ያለበትን አድርጎ መኖር አይችልም። የአሁን መደጋገሞች ናቸው እስቲቃማ የሚባሉት። አያችሁ፣ የአሁን መደጋገሞች ምንን ይፈጥራሉ? ولا خوف عليهم ولا هم يحزنون፣ ነፃ ያወጡናል። ለዚህ ነው routine routine routine። በለውጥ ሂደት ውስጥ ሁልጊዜ routine ወሳኝ ነው። Routine ማለት ትንንሽ የሚመስሉ መሰረታዊ የሆኑ በየጊዜው የምናደርጋቸው ነገሮች፣ ያ የ power of now ማረጋገጫ ነው። ለውጥን ለማምጣት የሆነ ምናምን ሩቅ ሄደን እንዲህ ስትራቴጂ ምናምን ብለን መልካም፣ በስትራቴጂ መጓዝ ጥሩ ነው። ምንሰራቸው ግዙፍ ግዙፍ ግን ለውጥ የሚመጣው በ day to day life ኣችን routine ውስጥ ምንደጋግማቸው ትንንሽ ነገሮች ላይ አይንን መትከል፣ ሀሳብን መትከል፣ the power of now ላይ ማተኮር፣ ሲያዳልጠን እዛው መመለስ ቶሎ። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله እዛው فاستغفروا لذنوبهم ومن يغفر الذنوب إلا الله ይላል። ታዲያ ባታስታውሱና እስቲግፋር ወደ እሱ ሄዳችሁ ካላረጋችሁ ሌላስ ምን መሄጃ አላችሁ? ካላችሁ መልካም፣ የለም አይደል? መሄጃ ግን የላችሁም። ስለዚህ the power of now መጨረሻ ላይ ነገሬን ማጠናቀቅ የምፈልገው በ time concept ውስጥ ከ distraction ራሳችንን ነፃ ማውጣትና ዛሬና አሁን ላይ ማተኮር። አሁን ላይ የኛ ጊዜ፣ የኛ ሁኔታ፣ የኛ እውነታ የጨበጥነው አሁን ነው የሚለውን ማመን፣ በዛ ላይ routine ኦችን ማዳበር መስራትና በስቲቃማ መንገድ ላይ ተጉዞ ከ distraction ለአንዴና ለመጨረሻ ጊዜ ነፃ መውጣት ነው። በዛ ውስጥ ከፍታን እያዳበሩ መምጣት ይቻላል። ስለዚህ permanent realities፣ ቋሚ እውነታዎች ስለ ሰው፣ ስለ universe፣ ስለ አላህ፣ ስለ ህይወት ያወራናቸውን assumption ኦቻችንን በስፋት reading ኦቻችንን እዚህ ላይ ብናደርግ፣ ሁልጊዜ የሰው ልጅ fundamentals ነገሮችን ሳይጨርስ ዝም ብሎ ይራመዳል ወደፊት። ቅድም እንዳልኩት ነው። እሱ ጋር ያለን ነገር እና የእሱ የሆነን ነገር መለየት ያቅተዋል። እሱ ጋር ያለ ነገር የእሱ ይመስለዋል፣ ግን የእሱ የሆነው የኖረው ቀን own ያደረገው ቀን ነው። ያለችንን ትንንሽ ነገር own እናርጋት። Own ስለማድረጋችን ራሳችንን እንጠይቅ። አንድ ሁለተኛ፣ በለውጥ ውስጥ rush አናድርግ። Rush ማለት የሆነ አሸናፊ የሆነ environment አለ በዙሪያችን አይደል? በሆነ በሆነ ነገሩ ከፍ ከፍ ብሎ ሊታየን የሚሞክር፣ እሱን environment fit ለማድረግ በዛ ውስጥ fit ሆኖ ለመገኘት የምናደርገው ጥረት አይደለም በእስልምና ለውጥ የሚባለው። በእስልምና ለውጥ የሚባለው identity ያችንን፣ ማንነታችንን፣ አቂዳችንን፣ እሴታችንን መለየት፣ ማወቅ፣ define ማድረግ፣ የኛ ማድረግና ከዛ ያ environment እኛ fit ልናደርገው ሳይሆን እሱ እኛን fit እንዲያደርግ መስራት ነው ለውጥ የሚባለው በእስልምና። በእስልምና ለውጥ ማለት environment ን fit ማድረግ አይደለም። Environment ኡ ያንተን value fit እንዲያደርግ መስራት ነው። ያ value ላይ ግን Quranic values፣ Quranic identity መሆኑን እርግጠኛ መሆን፣ assumption ኦቻችን ላይ በትክክል መስራት፣ እነዚህ ነገሮች ናቸው ከኛ የሚጠበቁት ብዬ አስባለሁ። والله أعلم። የቀረ ነገር ያለ አይመስለኝም። وصلى الله وسلم على سيدنا محمد وعلى آله وصحبه وسلم። ሰላም።
ባያልቅ እያሉ ነበር በዚህ ሰዓቱ ቢቀጥል ደስ ይል ነበር አይደል? እስኪ አንድ ያበረታችሁ። ማሻአላህ፣ በጣም ድንቅ ሀሳብ፣ በጣም ደስ የሚል አቀራረብ፣ ራሳችን ማንነታችን እንድንፈትሽ የሚያደርግ፣ መጨረሻ ላይ power of now እያለ ነበር። አንዳንዴ ከነጮች የምንሰማው ነገር እኛ ጋር ያለ አይመስለንም ማለት በደንብ እንድናተኩር ያደረገ። ቅድም ደግሞ አንድ በጣም ለየት ያለ ነገር እየነገረ ነበር። የኮንፈረንስ ጉዳይ the human capability of initiatives የሚለው ሄዶ ሄዶ እንግዲህ ሁሉም ወደ አንድ ነገር ነው የሚሄደው፣ ወደ እስልምና ነው የሚጠቃልለው እና በጣም ገራሚ የሆነ አላህ ካለ እንግዲህ እንደው ሌላ ጊዜ ደግመን ደጋግመን ብናገኝ ብዬ እመኛለሁ እና ፈቃደኛ ከሆንክና ስለ audience ኣችን ያላችሁ ድጋሚ እንዳለና
ኢንሻአላህ። ኸይር። ኢንሻአላህ። የቀረ ነገር ካለ እመጣለሁ።
ማሻአላህ፣ በጣም እናመሰግናለን። ትንሽ ደቂቃ አለን። በዚህ ትንሽ ደቂቃ ከሴቶች ከወንዶቹ any idea ሀሳብ ሊሆን ይችላል፣ ጥያቄ ሊሆን ይችላል። ለእናንተ እድል እንሰጣለን ማለት ነው። እሺ፣ በህረዲ ከወንዶች አንድ፣ ከሴቶች ሴቶች።
በዚህ ነው በዚህ። ቢስሚላህ፣ አመሰግናለሁ። መጀመሪያ ዋናዎችን በጣም ነው የማመሰግነው። ምንድነው ውሃ ስለምወድ በውሃ ልግለጸው። ልክ ሰው ውሃ ጠምቶት ሲጠጣ እንደገና መጠማት ማለት ነው። እና ወንድማችን የሰጠን እውቀት ልክ እንደዛ ነው። እኔ እየሰጠኝ እንደገና እየጠማኝ ነውና አሁን ቃሉን በደንብ አስገብተው እንደው በተከታታይ ቢመጣ ብዬ ነው። አመሰግናለሁ። ምንም የምገልጸው ነገር ስለሌለ ማለት ነው። Thank you፣ አመሰግናለሁ።
መጀመሪያ አላህ ኸይር ጀዛ ይክፈልህ። በጣም እናመሰግናለን። ምንድነው እንደዚህ አልፎ አልፎ ነው የምናገኝህና ከኛ አልፎ ደግሞ ታዳጊዎች በጣም ብዙ የሚያስፈልጋቸው ወጣቶች አሉ። በጣም ነው የሚያስጨንቀን እነሱ ነገር። አንተን እንደሚያስጨንቀን ግልጽ ነው፣ እንረዳለን። ግን ስለ እነሱ ምን ታስባለህ? አላቅም፣ እንዴት እንደሆነ አላቅም፣ ግን በጣም እንደሚያስፈልጋቸው ሁሌ ይሰማኛልና የሆነ ፕሮግራም ብታደርግልን ታዳጊዎች ላይ ደስ ይለኛል። የብሶ ስሜት ይመስለኛል እሱ። ለምን እንደምንም ዋጋ ከፍለህ የምታደርጉት ነገር ለእኛ ለህይወታችን። እኔ ከተወሰነ ዓመት በፊት አንድ ዶክተር ሰምሃር የሚያዘጋጀው ፕሮግራም ነበርና እናንተ የምትወያዩበት ፕሮግራም ስለ perfection፣ ስለ commitment ምናምን እና በደንብ ማስታወሻ ይዤ በደንብ ነው እንደ ትልቅ class የወሰድኩትና still እስካሁን ድረስ በአላህ እርዳታ ወደ ህይወቴ በደንብ እስከሚዋሃድ ድረስ በደንብ ማስታወሻዬን እያነሳሁኝ ነው ስሞክርና ህይወቴ ላይ በጣም ብዙ ለውጥ አምጥቶልኛል እና ቀላል አይደለም፣ ማን እንደሚቀየርበት አይታወቅምና እንደው ብዙ ውጥረት እንዳለብን እናውቃለን፣ ግን ደግሞ ታዳጊው ላይ ትንሽም ቢሆን የምንችለውን ብታደርግ እሱን ደግሞ አስበህ ከሆነ ብትነግረን ብዬ ነው። ጀዛከላሁ ኸይር።
አጭር አጭር ነገር ነው ማለት የምችለው። ሹክረን ጀዛከላሁ ኸይረን ሁላችሁ። የተነሳው ሀሳብ ላይ አቅሜ በፈቀደ እንግዲህ ችለውን ለማድረግ ኢንሻአላህ። ከዋኒያ ጋር የነበረን communication actually ሰኢድም አለ እዛ ጋር የቆየ ነበር። ለምን እንዳልነው ሁሉም የሚሆነው አላህ ሲፈቅድ ነው እና በተደጋጋሚ ፕሮግራሞች እየያዘን እየያዘን እያሰብን ነው ዛሬ ላይ መገናኘት የቻልነው። ከዚህ በኋላም አላህ ተውፊቁ ከሆነ ምንም ያሉትን ነገሮች በቀጣይ ጊዜ ኢንሻአላህ እንዲሁ እያነሳን ለማየት እንሞክራለን። ታዳጊዎችን በተመለከተ ድሮ ድሮ በእርግጥ ፕሮግራሞች ላይ በጣም እንሰራ ነበረ። አሁን አሁን more ልክ ነው ብዬ ባላስብም ከህዝባዊ ፕሮግራሞች ይልቅ የተለያዩ ፕሮጀክቶች ላይ ትኩረት አድርገን ትንሽ የሚዲያ እና አንዳንድ ነገሮችን የመቀነስ ነገሮች አሉ እና በተጨማሪም ሰዎችን በዚህ ዘርፍ ኖረው በደንብ ይህንን ነገር ተረድተው understand አድርገው ኖረው የሚያስረዱ የሚሰጡ ሰዎች እንዲኖሩም ጭምር የሚሰሩ አንዳንድ ፕሮጀክቶች ላይ እየሰራ ነበርና ያንንም ይህንንም ኢንሻአላህ በተለያዩ ፕሮግራሞች ታዳጊዎችን center ያደረጉ በየትምህርት ቤቶቹ የተቀረጹ ፕሮጀክቶች አሉ። በሰፊው ወይ አንድ ቀን ስለነሱ ኢንሻአላህ እናወራለን። ጭንቀታችን ነው የኛ። ኢንሻአላህ አላህ ሁላችንም ተውፊቅ እና ቀጥተኛውን መንገድ ይምራን።
ኢንሻአላህ በጣም ቆንጆ ቆይታ ነበረ። ከዚህ በላይ ምንም አንለው። ሁላችንም ላይ ዋናው አንዳንዴ የተሰማን ነገር መግለጽ ሁሉ ያቅተናል። በስሜት ብቻ በ emotion ብቻ የሚገለጻል። እንግዲህ በሰማነው የምንሰራ አላህ ያድርገን። ወንድማችን አላህ እንግዲህ እውቀት እንዲጨምርልን ሁሌም serve እያደረገ ነው። የሚገርመው እኛ ሁለት ሶስት የሱ ፕሮግራም ተቋርጦብናል በተለያየ ምክንያት ማለት ነው። በጣም ከባባድ ፕሮግራሞች እየገጠሙ፣ ችግሮች እየገጠሙ፣ ግን ዛሬ አላህ ፈቅዶት ከጎናችን ሆኖ ብዙ ነገሮችን ክሶናል ብዬ አስባለሁ። እንግዲህ ወደፊትም ዋንያ ጋር አብረው ይሆናሉ፣ አብረው ያስተምሩናል፣ ያሰለጥኑናል ብለን ከምናስባቸው ሰዎች ውስጥ አንዱ ነን። Informally እያወራን ነው። በጣም ደስ የሚል ቆይታ ነበረ። የመጨረሻ ፕሮግራማችን ላይ የእውቅና ሰዓት ነው። ዋንያ በየሳምንቱ እንደዚህ ወንድሞቻችን እየመጡ ሲያስተምሩ እኛ ደግሞ የምስጋና ሰርቲፊኬት እንሰጣለን ማለት ነው። የዛሬው ሰርቲፊኬት የሚሰጥልን የዋንያ ስራ አስኪያጅ ነው። እንግዲህ ሁሌ ስራ ላይ ታዩታላችሁ፣ ቁጭ ብድግ ብሎ የሚያስተናግዳችሁ መኪኒ ጋር አለቅም እሱ ወደ መድረክናና ስጦታውን ትሰጥልናለች።
አመሰግናለሁ።
ሁሌ እንግዲህ አብራችሁን ሁኑ። እንደዚህ አብረን በመሆን እንግዲህ ብዙ ትልልቅ ነገሮችን እናተርፋለን። እናንተ እንግዲህ ሰዓታችሁን sacrifice ያደርጋችሁ በትራንስፖርት መጨናነቅ እዚህ አብራችሁን ስለሆናችሁ እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። ሰላም አለይኩም።
ሰላም።